ዛሬ ላይ ሆነን ትላንትን በትዝታ እንዲህም ነበር ብለን እናየዋለን። መጪው ጊዜ ለእርሶ ምን ይዟል? ለአንዳንዶቻችን መጪው ዘመን ነገሮችን ያለ ድካም በቀላሉ የምንተገብርበት ነው። ለሌሎች መጪው ዘመን ታላላቅ ስልጣኔን መፍጠር ነው። ለአንዳንዶቻችን መጪው ዘመን ያለምነውን በእውን የምንኖርበት ነው። ለሌሎች መጪው ዘመን ከምንወዳቸው ጋር በተለየ እይታ የምንተሳሰርበት ነው። ለእነሱ ደግሞ መጪው ዘመን ፈጽሞ የማይታወቅና የማይገለጽ ነው። ለአንዳንዶች መጪው ዘመን መልካም ዕድሎችን ከደስታ ጋር የሚያጣጥሙበት ነው። ጥራት ካለው የ banking አገልግሎትም በላይ አዲስ የኑሮ ዘይቤን ከሚያላብሰው ኦሮ ዲጂታል ጋር የወደፊቱ አሁን ጀምሯል። ለአጠቃቀም ምቹ፣ ሁሉም በአንድ ከያዘው የ digital banking አገልግሎት ከሆነው ኦሮ ዲጂታል ጋር ነገን ዛሬ ይጀምሩ። ኦሮሚያ ባንክ፣ ለስኬቶ እንተጋለን።
እንደምን አመሻችሁ ክቡራን ተመልካቾቻችን። አሁን ደግሞ ወደ ሰዓቱ የቢዝነስ ዘገባዎች ነው የምናመራው። ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው። እናመሰግናለን። ሀብታሙ ተፈራ ነኝ። የማክሮ ኢኮኖሚ ማሻሻያ ትግበራው በባንኮች ውስጥ ከፍተኛ የጥሬ ገንዘብና የውጭ ምንዛሬ ክምችት እንዲኖር ያስችላል ሲሉ የኢትዮጵያ ንግድ ባንክና የኦሮሚያ ህብረት ስራ ባንክ የስራ ኃላፊዎች ተናገሩ። ማሻሻያው የባንኩን ኢንዱስትሪ ተወዳዳሪነት ያሳድጋል የሚሉት ኃላፊዎቹ ለትግበራው ውጤታማነት አስፈላጊውን ዝግጅት ማጠናቀቃቸውንም ገልጸዋል። ቅድስት ማሞ ተጨማሪ አላት።
ሙሉ ለሙሉ ወደ ትግበራ የገባው የማክሮ ኢኮኖሚ ማሻሻያ ያስገኛቸዋል ከተባሉ ጥቅሞች አንዱ የውጭ ምንዛሪ ክምችትን በከፍተኛ መጠን ማሳደጉ ነው። አሰራሩ በተለይም ንግድ ባንኮች ሲገጥማቸው የነበረውን የውጭ ምንዛሬ እጥረት የሚቀርፍ ነው ይላሉ በምሽት የኢቲቪ ዜና እንግዳ የነበሩት የባንክ ኃላፊዎች።
የውጭ ሀገር ገንዘብ ፍሰትን ለማሻሻል በርካታ የውጭ ሀገር ገንዘብ ወደ ሀገር ውስጥ መግባት እንዲችል፣ ያ ደግሞ መልሶ ለኢኮኖሚው መንቀሳቀስ የበለጠ አቅምን እንዲሰጥ የሚያደርግ ነው የሚሆነው። እንግዲህ ለረዥም ጊዜ እንደምታስተውሉት በትይዩ ገበያውና በባንኮች ገበያ መካከል ሰፊ ልዩነት ነበረ። እንግዲህ ይሄ ፖሊሲ ተግባራዊ ከተደረገ በኋላ ባንኮች እያደረጉ ያሉት እንቅስቃሴ ምንድን ነው? የትይዩ ገበያውና በባንኮች በኩል የሚደረገው ግብይት rate ኡ ወይም ደግሞ ተመኑ እንዲቀራረብ እያስቻለ ነው። ይሄ በመሆኑ ምን ይሆናል? በፊት የውጭ ሀገር ገንዘብ ፍላጎት ተቸግሮ በትይዩ ገበያው ላይ ይስተናገድ የነበረው አብዛኛው ማህበረሰብ፣ በተለይ የነጋዴ ማህበረሰባችን በቀላሉ ከትይዩ market ኡ ተቀራራቢ የሆነ የዋጋ ተመን ስለሚሰጡ ባንኮቹ በቀላሉ ይህንን አቅርቦት ማግኘት ስለሚችል አጠቃላይ የገበያውን ሂደት የተሻለ እንዲሆን ያደርገዋል ማለት ነው።
የውጭ ምንዛሪ ፍሰቱ በባንኮች ሲመጣ ባንኮች በሚሰጡት አገልግሎት ቢዝነሳቸው ያድጋል፣ ትርፋቸው ያድጋል፣ ስራቸው በጣም ያድጋል። ቅድም ሲገለጽ የነበረው በሌሎች ሴክተሮች በማኑፋክቸሪንግ፣ በግብርናው፣ በተለያየ area ላይ የሚደረገው ሪፎርም ዶላሩን በቀላሉ ከባንኮች የሚያገኙበትን ሁኔታ ስለሚያመቻች ይሄ በጣም ትልቅ እድል የሚሰጥ ነውና እውነት ለመናገር ይሄ ከመቆየቱ፣ ጊዜው ረጅም ጊዜ ከመፍጀቱና macro economic ስርዓቱን ከማዛባቱ ባሻገር አሁን የተወሰደው እርምጃ ምናልባትም እስካሁን ድረስ ያለውን የዶላር ፍሰት በሌላ ሂደት ውስጥ የነበረውን ወደ system ኡ ያስገባል። ምርትና ምርታማነትን ማሳደግ፣ ማሻሻልና የዶላር ፍሰቱን በሴክተሩና በኢኮኖሚ ውስጥ የሚያሳልጥ ይሆናል የሚል እምነት ነው ያለው።
ፖሊሲው ወደ ስራ ከገባ በኋላ በርካታ የቅድመ ዝግጅት ስራዎችን መስራታቸውን የሚገልጹት የኢትዮጵያ ንግድ ባንክ ምክትል ፕሬዚዳንት ኤፍሬም መኩሪያ ደንበኞች በገበያ በተመራ አሰራር እንዲስተናገዱ እየተደረገ ነው ይላሉ።
ባለፈው ሳምንት ጀምሮ ይህን ፖሊሲ ወደ ስራ ከገባ ጊዜ ጀምሮ ገበያውን ታሳቢ ባረገ መንገድ ለደንበኞቻችን ጋር ውይይት እያደረግን እና በምንስማማበት ግብይት መሰረት የማስተናገድ ስራዎቹን ጀምረናል። ይሄም በመሆኑ ምክንያት ደንበኞቻችን ከዚህ ቀደም በተለይ የውጭ ምንዛሪ እጥረት ይኖራል ብለው የሚያስቡ ደንበኞች ከጊዜ ወደ ጊዜ ይሄንን እንደ ጥሩ መፍትሄ አማራጭ ወስደው፣ ከዚህ ቀደም rigid ነው የነበረው system እንደሚታወቀው ቋሚ በሆነ rate ወይም ብዙ ጊዜ ተለዋጭ ባልሆነ rate ስለሆነ፣ አሁን ደንበኞች ይሄ ገበያ መር መሆኑን ታሳቢ አድርገው የሚስተናገዱበትን መንገድ የበለጠ እንዲያውቁት፣ እንዲገነዘቡት ከባንካችን ጋር ዝግጅት በማድረግ እንዲሰሩ እያደረግን ነው።
በውጪ ንግድ ዘርፍ የተሰማሩ ደንበኞች ተጠቃሚ መሆናቸውን እያየን ነው የሚሉት የኦሮሚያ ህብረት ስራ ባንክ ዋና ስራ አስፈጻሚ ደርቤ አስፋው፣ በውጭ የሚኖሩ ዜጎችም በማሻሻያው ተጠቃሚ እንደሚሆኑ ይናገራሉ።
የፍሰቱን ምንጮች በመከታተል የውጭ ምንዛሬ ፍሰቱ እንዲያድግ exporter ኦችም በጣም ደስተኞች ናቸው። አብረን ባደረግናቸው ውይይቶች እነሱም እንዲበረታቱ ማድረግና የውጭ ምንዛሬው እንዲያድግ፣ ከዛም ባለፈ application አለን እኛ፣ ቀጥታ ከውጭ account direct የሚከፈትበት የዲያስፖራ application አለን። በ application ኑ ሰዎች እኛ ጋር መምጣት ሳይጠበቅባቸው የሚያስፈልጋቸውን document ኦች upload በማድረግ automatically account ከፍቶ ገንዘብ ማስገባት የሚያስችሉበትን በቴክኖሎጂም ያንን platform ፈጥረናል።
ባንኮቹ ማሻሻያውን ለመተግበር በቂ ዝግጅት ማድረጋቸውን ገልጸው ዜጎች የዶላር አካውንት ከፍተው ገቢና ወጪ ማድረግ እንደሚችሉም አስታውቀዋል።
ብሔራዊ ባንክ ከቅርብ ጊዜ ወዲህ አዳዲስ የገንዘብ ፖሊሲ ማሻሻያዎችን ይፋ እያደረገ ይገኛል። እነዚህ ፖሊሲዎች ታዲያ የሀገሪቱን የፋይናንስ ስርዓት ለማዘመን የሚያስችሉ መሆናቸውም ይገለጻል። የፖሊሲ ማሻሻያዎቹ የካፒታል ገበያን ተግባራዊ ለማድረግ ለሚደረገው ጥረት ምቹ ምህዳር የሚፈጥሩ ስለመሆናቸውም ይነሳል። በዚህ ጉዳይ ላይ ሪፖርተራችን አሚር ጌቱ ከካፒታል ገበያ ባለስልጣን ዋና ዳይሬክተርና ከምጣኔ ሀብት ባለሙያ ጋር ቆይታ አድርጎ ተከታዩን ዘገባ አዘጋጅቶታል።
የኢትዮጵያ ብሔራዊ ባንክ የሀገሪቱን ምጣኔ ሀብት ለማሳደግና የፋይናንስ ዘርፉን ጤናማ ለማድረግ ያስችላሉ ያላቸውን የገንዘብ ፖሊሲ ማሻሻያ ማዕቀፎችን ይፋ ማድረጉ ይታወቃል። የፖሊሲ ማሻሻያዎቹ የሀገሪቱን ምጣኔ ሀብት እንዴት ባለ መንገድ አሁን ካለበት አንድ ደረጃ ከፍ ሊያደርጉት ይችላሉ የሚለውን ጥያቄ ኢቲቪ ለዘርፉ ባለሙያዎችና ባለድርሻዎች ጠይቋል። የገንዘብ ፖሊሲ ማሻሻያዎቹ የሀገሪቱን የገንዘብ ስርዓት ለማዘመን ያግዛል ይላሉ የምጣኔ ሀብት ባለሙያው አቶ ሚካኤል አዲሱ።
የኢኮኖሚውም እድገት ደግሞ ከዚህ በበለጠ ፍጥነት መሄድ አለበት። So የዋጋ ንረቱ በተለይ ዝቅተኛና መካከለኛውን ህብረተሰብ ሳይጎዳ ግን ደግሞ እድገት አቁመን አይደለም የዋጋ ንረትንም የምናጠፋው፣ እድገቱ እንደቀጠለ ለማድረግ ከፈለግን እስካሁን ከተጠቀምናቸው ፖሊሲዎች አዲስ የተሻሻሉ የ monetary፣ የ fiscal ፖሊሲዎችም፣ ሌሎች ደግሞ ስንሄድ የኢንዱስትሪ ፖሊሲ፣ የግብርና ፖሊሲ እያሻሻልን መቀጠል አለብን። ገና የእድገት ደረጃችን የምናስበው ደረጃ መድረስ አይደለም፣ ገና አልጀመርንም። ስለዚህ በእኔ በግሌ አስተያየት ይሄ ፖሊሲ ሁሉንም ችግር በአንዴ ይፈታል ብዬ ባላስብም ግን አንድ እርምጃ ወደ ዘመናዊ በአጠቃላይ የገንዘብ ስርዓት የሚያራምድ ነው ብዬ አስባለሁ።
የፖሊሲ ማሻሻያዎቹ የካፒታል ገበያን ተግባራዊ ለማድረግ ምቹ ምህዳር የሚፈጥሩ መሆናቸውን የሚገልጹት ደግሞ የኢትዮጵያ የካፒታል ገበያ ባለስልጣን ዋና ዳይሬክተር ዶክተር ብሩክ ታዬ ናቸው።
በ homegrown economic reform ላይ ከተነሱ የ macro ችግሮች ብለው identify ከተደረጉት መካከል አንደኛው መንግስትም ደጋግሞ አትኩሮ እየሰራበት ያለው የዋጋ ግሽበት inflation ጉዳይ ነው። ይሄ የ inflation ጉዳይን ያየህ እንደሆነ በአንድ ዓመት ባልሞላ ጊዜ ውስጥ እቅዱን ጠብቆ ብሔራዊ ባንክ ከ20% በታች አወርደዋለሁ ብሎ ቃል ገብቶ እዛ ላይ የሚያስፈልጉትን የፖሊሲ እርምጃዎች ወስዶ አሁን በቀደም የ Central Statistics Agency ባወጣው መሰረት 19.67 አካባቢ ወርዷል። ይሄ ማለት ቀላል አይደለም። ከዓመት በፊት ከ30% በላይ የነበረ ይህንን squeeze አድርጎ አስፈላጊውን የሆነ በፋይናንስ ዘርፍ መደረግ ያለበትን ለውጦች ተደርጎ በአንድ ዓመት ውስጥ እንደዚህ አይነት አመርቂ የሆነ ውጤት እንዲመጣ ተደርጓል።
ከዚህ ባለፈም የፖሊሲ ማሻሻያዎቹ ጤናማ የባንክ ስርዓት ለመፍጠር እንደሚያስችልም ነው ዶክተር ብሩክ የሚገልጹት።
የውጭ ባንኮች ሀገራችን ውስጥ ገብተው ውድድር እና ራሱን የቻለ ጤናማ የሆነ የባንክ ስርዓት እንዲኖር አስቻይ ፖሊሲዎችን ነው እያወጣ ያለው። እኛ የዚህ በጣም ትልቁ ተጠቃሚዎች ነን። የካፒታል ገበያ በዚህ ምክንያት አንደኛ በምንፈልገው ፍጥነት እንድንሄድ ያደርገናል። ሁለተኛ እውቀት ያላቸው፣ experience ያላቸው professional ኦች ወደ ሀገራችን መጥተው ካፒታል ገበያም ላይ የፋይናንስ ሴክተርም ላይ እንዲሳተፉ በከፍተኛ ሁኔታ ነው የሚረዳን።
የገንዘብ ፖሊሲ ማሻሻያው በኢትዮጵያ የፋይናንስ ስርዓት ውስጥ ሁለንተናዊ ለውጥ ማምጣት የሚያስችል መሆኑም ተገልጿል።
ክቡራን ተመልካቾቻችን፣ ለሰዓቱ ያዝናቸው የቢዝነስ ዘገባዎች እነኚህ ነበሩ። ከዘገባዎቹ ጋር ሀብታሙ ተፈራ ነበርኩኝ።